ሰላም፣ እንዴት ናችሁ? ውድ የስነ ጽሁፍ አድናቂዎችና ተከታታዮች እንዴት ናችሁ? ሁሉ ሰላም? ወደ ታሪኩ እንግባ። እኔ የምኖረው 78ኛ floor አፓርትመንት ላይ ነው እና ቴራሴ ላይ ለአንድ ንስር ሁልጊዜ ስጋ አስቀምጥለት ነበር። ንስሩም የማስቀምጥበትን ሰዓትና ቦታ ለምዶ ሁሌ እየመጣ ስጋውን ይበላል። ከቀን ወደ ቀን የንስሩ መልክ እያማረና ሰውነቱ በጣም እየተስማማው መሆኑን ሳይ በጣም ደስ አለኝ። ንስሩ አሁን ያለበት ወዘና በፊት እንደነበረበት አይደለም። አሁን አምሮበታል። ለካ ይሄ ንስር የሚበላውን ነው የሚመስለው የሚለው አባባል ትክክል ነው። ታዲያ ግን አንድ ቀን ንስሩ በጣም ርቦት እኔ የምኖርበት እና ስጋውን እንደተለመደው የማስቀምጥለት 78ኛ floor ላይ መጥቶ ስጋውን በአዋዜ እያጠቀሰ ልክ ሊበላ ሲል ስጋው ከዛ ከ78ኛ floor ወደ መሬት ወደቀበት። ልቡ በጣም አዘነ፣ ቅስሙ ተሰበረ። ምክንያቱም በጣም ርቦት ስለነበር እና ሌላ ስጋ እንድሰጠው ጠየቀኝ። እኔም እንዴ በአንተ የመብረር ፍጥነት ከዚህ ከ78ኛ floor ላይ ብዙም ሳትቀዝፍና ጉልበት ሳታወጣ እኮ ነው መሬት የወደቀብህ ስጋ ጋር የምትደርሰው። ደግሞ ዛሬ ደውለህ በጣም እንደራበህ ስለነገርከኝ እኮ ነው ትልቁን የአሳ ስጋ ያዘጋጀውልህ እና በእርግጥ ስለራበህ ለምን አንድ አፍታ ዝቅ ብለህ ሄደህ ለዛሬ የተዘጋጀልህን አትበላም ስለው የምለውን አልሰማም ብሎ እና አልታዘዝም ብሎ በረሃብ ተቆራምዶ እጄ ላይ ሞተ። መጋቢት 17 2014። ጸጋ ለገሰ። አመሰግናለሁ።